ጤና ይስጥልኝ፣ እንደምናመሻችሁ የተወደዳችሁ አድማጮቻችን። ቦን ከተማ ከሚገኘው ዶይቼ ቬለ ቀጥታ ስቱዲዮ ለዓለም ዜናው ሂሩት መለሰ፣ በመስተንግዶ እኔ አዜብ ታደሰ ቀርበናል። ከአንድ ሰዓቱ ስርጭታችን ጋር አብራችሁን እንድትቆዩ እንጋብዛለን። የዓለም ዜናን የሚያስቀድመው ዝግጅታችን በዜና መጽሔት ጥንቅሩ በትግራይ ትምህርት ቤቶች ውስን ቁጥር ተማሪዎች ብቻ በትምህርት ገበታ ተገኙ መባላቸውና የአውሮፓ ህብረት በትግራይ ጉዳይ ላይ የሰጠው አስተያየት መጽሔት በቅድሚያ የሚያስደምጠው ሁለት ተከታታይ ዘገባ ነው። በበለጸጉት ሀገራት ጉባኤ ላይ የተገኙት ፕሬዚዳንት ጆ ባይደን የአውሮፓ ጉብኝት፣ ትናንት አመሻሹ ላይ የምርጫ ቦርድ ሁለተኛ የምርጫ ቀን ይፋ ማድረጉና የታላቁ የህዳሴ ግድብ ውዝግብ መጽሔት የሚያተኩሩባቸው ሌሎች ሶስት ርዕሶች ናቸው። የፊታችን እሁድ የምናስደምጠውን ውይይት ርዕስና ጽንሰ ሀሳቡንም እናስተዋውቃለን። በሁለተኛው ክፍል የሚቀርበው የወጣቶች ዓለም በ1500 ሜትር የዓመቱን ምርጥ ሰዓት የሮጠችው ፍሬወይኒ ኃይሉን እንግዳው አድርጓል። በሳምንቱ በብዛት አስተያየት የተሰጡባቸው የኢትዮጵያ ጉዳዮች በማህበራዊ መገናኛ ዘዴዎች ቅኝት ተሰናድተዋል። እነዚህን ዝግጅቶቻችንን በሬዲዮ በ15275 ኪሎ ሄርዝ 19 ሜትር ባንድ እና በ17800 ኪሎ ሄርዝ 16 ሜትር ባንድ፣ በሳተላይት ደግሞ በበድር 4 በ12111 ሜጋ ሄርዝ horizontal፣ DWA 2 በዩተልሳት 8 WB በ11137 ሜጋ ሄርዝ horizontal፣ DWA 2 በሆትበርድ 13 B በ11727 vertical DW 08 እንዲሁም በ SES በ12034 ሜጋሄርዝ horizontal DW 08 ላይም ታገኙናላችሁ። DW Amharic በተባለው የፌስቡክ አድራሻችን በቀጥታ እንደመጣለን። ጥቆማ አስተያየታችሁን ጻፉልን። አድማጮች፣ አሁን ወደ ቀዳሚው የዓለም ዋና ዋና ዜና ልውሰዳችሁ። ሂሩት መለሰ ተዘጋጅታለች። መልካም ቆይታ።
ጤና ይስጥልኝ አድማጮች። በመጀመሪያም ዋና ዋና ርዕሶቹ፦ የኢትዮጵያ ብሔራዊ ምርጫ ቦርድ ከ10 ቀናት በኋላ ይደረጋል ተብሎ በሚጠበቀው ምርጫና ሂደቱ ላይ አዲስ ለውጥ ማድረጉን አስታወቀ። ቦርዱ እንዳለው እስከ ትናንት ድረስ ሰኔ 14 ቀን 2013 ዓ.ም ምርጫ አይደረግባቸውም ከተባሉት አካባቢዎች በተጨማሪ በሐረሪና በሶማሌ ክልሎች፣ በደቡብ ክልልም ወላይታ ዞንና ሌሎች አካባቢዎች፣ በቤኒሻንጉል ኩርሙክም ምርጫ አይደረግም። ሰኔ 14 ምርጫ በማይደረግባቸው አካባቢዎች ጳጉሜ 1 2013 ዓ.ም ምርጫ ይደረጋል ብለዋል ቦርዱ። የደቡብ አፍሪካ አየር መንገድ በምህጻሩ SAA በከፊል ለግል ባለሀብቶች ሊሸጥ ነው። የደቡብ አፍሪካ መንግስት ዛሬ እንዳስታወቀው የገንዘብ እጥረት ከገጠመው ከአየር መንገዱ ድርሻ 51% ስልታዊ ጠቀሜታ አላቸው ለሚባሉ ኩባንያና ድርጅቶች ይሸጣል። 49 በመቶውን ደግሞ መንግስት እንዲይዝ ስምምነት ላይ ተደርሷል። የዘንድሮ የአውሮፓ እግር ኳስ ሻምፒዮና ሮም ኢጣሊያ ውስጥ ዛሬ ከምሽቱ 4 ሰዓት በኢጣሊያና በቱርክ ቡድኖች ግጥሚያ ይጀመራል። ግጥሚያው በሚካሄድበት ስታዲዮ ኦሎምፒክ በተባለው በሮሙ ስታዲዮም ስፍራው መያዝ ከሚችለው ተመልካች 25% ያህሉ ብቻ ነው መግባት የሚችለው። ዜናው በዝርዝር። የኢትዮጵያ ብሔራዊ ምርጫ ቦርድ ከ10 ቀናት በኋላ ይደረጋል ተብሎ በሚጠበቀው ምርጫና ሂደቱ ላይ አዲስ ለውጥ ማድረጉን አስታወቀ። ቦርዱ ከዚህ ቀደም በጸጥታ ምክንያት ምርጫ እንደማይደረግባቸው ካስታወቃቸው አካባቢዎች በተጨማሪ የሕጋዊነት ውዝግብ፣ የድምፅ መስጫ ወረቀቶች ህትመት ስህተትና በተያያዥ ችግሮች ምክንያት በሐረሪና በሶማሌ ክልሎች ሙሉ በሙሉ ምርጫ እንደማይደረግ አስታውቋል። ቦርዱ ትናንት በፌስቡክ ገጹ ባሰራጨው ዘገባ በቤኒሻንጉል ጉሙዝ መተከል፣ ሺናሻና ዳለቲ፣ በኦሮሚያ ክልል ቤጊ፣ ሰኞ ገበያ፣ ገላሊ፣ አሊቦ፣ ጊዳሚና ኮምቦልቻ፣ በአማራ ክልል ማጀቴ፣ አርጎባ ልዩ፣ ሸዋሮቢት፣ ኤፌሶን፣ ጭልጋ 1፣ ጭልጋ 2፣ አርማጭሆና አንኮበር፣ በደቡብ ክልል ሱርማ ልዩ፣ ዲዚ፣ ቀያፈር፣ ማጀት፣ ሸኮ ልዩና ቴፒ፣ ሀረሪ ክልል ጀጎል ልዩና መደበኛ የፊታችን ሰኔ 14 ምርጫ እንደማይደረግባቸው አስታውቆ ነበረ።
የቦርዱ ባለስልጣናት ትናንት ማምሻውን እንዳስታወቁት ደግሞ እስከ ትናንት ድረስ ሰኔ 14 ምርጫ አይደረግባቸውም ከተባሉት አካባቢዎች በተጨማሪ በሐረሪና በሶማሌ ክልሎች፣ በደቡብ ክልልም ወላይታ ዞንና ሌሎች አካባቢዎች፣ በቤኒሻንጉል ኩርኩም ምርጫ አይደረግም። ምርጫው ሰኔ 14 ምርጫ በማይደረግባቸው አካባቢዎች ጳጉሜ 1 2013 ዓ.ም ምርጫ ይደረጋል። በደቡብ ኢትዮጵያ ክልል በተለያዩ ደቡባዊ ዞኖችና ወረዳዎች ሰኔ 14 ይደረጋል የተባለውም ህዝበ ውሳኔም ጳጉሜ 1 እንደሚደረግ ቦርዱ አስታውቋል። ኢትዮጵያ በአንድ ዓመት በተለያየ ጊዜና ስፍራ ሁለቴ ምርጫ ስታስተናግድ የዘንድሮ የመጀመሪያው ይሆናል። የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ በተለይ በድምፅ መስጫ ወረቀቶች ላይ ቦርዳቸው የሰራውን ስህተት አሳዛኝ ብለውታል። የደቡብ አፍሪቃ አየር መንገድ በምህፃሩ SAA በከፊል ለግል ባለሀብቶች ሊሸጥ ነው። የደቡብ አፍሪካ መንግስት ዛሬ እንዳስታወቀው የገንዘብ እጥረት ከገጠመው ከአየር መንገዱ አመዛኙ ድርሻ ለግል ባለሀብቶች ይሸጣል። ጉዳዩ የሚመለከታቸው ባለስልጣን እንዳሉት የአየር መንገዱን ይዞታ የገመገመው መንግስት ስልታዊ ጠቀሜታ አላቸው ለሚባሉ ኩባንያና ድርጅቶች ከድርሻው 51 በመቶውን እንዲወስዱ፣ 49 በመቶውን ደግሞ መንግስት እንዲይዝ ተስማምቷል። የአየር መንገዱን ድርሻ ከሚገዙት ውስጥ በመሰረተ ልማትና በአየር ማረፊያዎች የሚወርተው አፍሪካዊው ድርጅት ሃሪዝ ጀነራል ፓርትነር፣ የአየር መንገድ አስተዳደር ላይ የሚሰራው ግሎባል ኤርዌይስ የተባለው ተቋምና አውሮፕላኖችን የሚያከራየው ሊፍት የተባለው ኩባንያ ይገኙበታል። አዲሱ የደቡብ አፍሪካ አየር መንገድ ከአሁን በኋላ የመንግስት ጥገኛ አይሆንም ብለዋል ባለስልጣኑ። SAA ተንኮታክቶ እንዳይወድቅ ከዛሬ አንድ ዓመት ተኩል ወዲህ በመንግስት የመታደጊያ እቅድ ስር ነው የቆየው። ከአፍሪቃ ትላልቅ አየር መንገዶች አንዱ የሆነው የደቡብ አፍሪካ አየር መንገድ ከዛሬ 10 ዓመት ወዲህ አንድም ጊዜ አላተረፈም። እስካሁንም የቆየው መንግስት በሚሰጠው ድጎማ ነው። ይህ ዶይቼ ቬለ DW ነው። የሶማሊያዋ ከፊል ራስ ገዝ ግዛት ፑንትላንድ የሴቶች ልጆች ብልት ትልተላን ማገድ የሚያስችል የመጀመሪያ እርምጃ ወሰደች። የፑንትላንድ ፕሬዚደንት ሰኢድ አብዱላሂ ዴኒ እና ካቢኔያቸው ጥንታዊ ጎጂ ልማድ የሆነው ይህ ድርጊት በወንጀል እንዲያስቀጣ ረቂቅ ሕግ ማጽደቃቸውና ለግዛቲቱ ፓርላማ እንደሚቀርብም ተዘግቧል። የፑንትላንድ የፍትህ ሚኒስትር አዊል ሼክ ሐሙድ ልጃገረዶችን መግረዝ መከልከሉን፣ ፑንትላንድ የሚገኙ ልጃገረዶች እንደተፈጠሩ መኖር እንዳለባቸው፣ በግዛቲቱ ሴቶችን በሚገርዝ ላይም ሕጉ ሙሉ በሙሉ ተፈጻሚ እንደሚሆን ለጋዜጠኞች ተናግረዋል። በረቂቅ ሕጉ የሴቶች ልጆችን ብልት በሚተለትሉ የሆስፒታል አዋላጆችና የልምድ ገራዦች ላይ ጠንካራ ቅጣት ጥሏል ተብሏል። በዓለም አቀፍ ደረጃ የተወገዘው ይህ አሰቃቂ ግርዛት በሶማሊያ በሴቶችና ልጃገረዶች ላይ በስፋት ይፈጸማል። የሕጉ ረቂቅ መቼ ለፓርላማው እንደሚቀርብ አልተገለጸም። ዛሬ ኮርንዎል ብሪታንያ ጉባኤያቸውን የጀመሩት ቡድን ሰባት በመባል የሚታወቁት ባለጸጋዎቹ ሀገራት 1 ቢሊዮን የኮሮና ተዋሲ መከላከያ ክትባት ለድሃ ሀገራት ለመስጠት ቃል ገቡ። የቡድን ሰባት ሀገራት ክትባት ለመለገስ ቃል መግባታቸውን ያወደሰው የዓለም ጤና ድርጅት በምህጻሩ WHO፣ ሆኖም ክትባቶቹ መቼ ሀገራቱ እጅ ይገባሉ የሚለው ዋናው ጥያቄ መሆኑን አስታውቋል። ድርጅቱ ክትባቶቹ በድሃ ሀገራት ለሚገኙ በኮቪድ-19 ሰበብ ለሞት የተጋለጡ የጤና ሰራተኞች በሚደርስበት ወቅት ቡድን ሰባት ሀገራት ደግሞ ሕጻናትን በብዛት ሊከትቡ ይችላሉ ሲል አስታውቋል። ይህም በዓለማችን ክትባቶችን በእኩል ማዳረስ አለመመጣጠኑን ማሳያ ነውም ብሏል። የዓለም ጤና ድርጅት ቃል አቀባይ ከጥር አንስቶ ድርጅታቸው ሲያስተላልፍ ለቆየው ለዚህ ጥሪ በርካታ ክትባቶች ያሏቸው ሀገራት አሁን መልስ መስጠታቸው ስሜትን እጅግ የሚጎዳ ነው ሲሉ ማዘናቸውን ገልጸዋል። የድርጅቱ ኃላፊ ዶክተር ቴዎድሮስ አድሃኖም ከዚህ ቀደም እስከ መጪው መስከረም ከዓለም ሕዝብ 10% እስከሚቀጥለው ዓመት ታህሳስ ደግሞ ቢያንስ 30 በመቶውን የኮቪድ-19 መከላከያ ለመክተብ ከፍተኛ ርብርብ እንዲደረግ ጥሪ አቅርበው ነበረ። በዶክተር ቴዎድሮስ ጥሪ መሰረት እስከ መስከረም ድረስ ተጨማሪ 250 ሚሊዮን ብልቃጥ ክትባት ያስፈልጋል። በያዝነው ሰኔና ሐምሌ ደግሞ 100 ሚሊዮን ክትባት ይፈለጋል። የዘንድሮ የአውሮፓ እግር ኳስ ሻምፒዮና ሮም ኢጣሊያ ውስጥ ዛሬ ከምሽቱ 4 ሰዓት በኢጣሊያና በቱርክ ግጥሚያ ይጀመራል። በኮሮና ተዋሲ ወረርሽኝ ሰበብ ለአንድ ዓመት ተቋርጦ ዛሬ የተጀመረው የእግር ኳስ ውድድሩ በ11 የተለያዩ የአውሮፓ ከተሞች ነው የሚካሄደው። ኮቪድ-19 ጥላ ያጠላባቸው ጨዋታዎቹ የሚካሄዱት የተወሰኑ ተመልካቾች በሚገኙበት በጥብቅ የጤና ቁጥጥር ነው። የዛሬው ግጥሚያ በሚካሄድበት ስታዲዮ ኦሎምፒክ በተባለው በሮሙ ስታዲዮም ስፍራው መያዝ ከሚችለው ተመልካች 25% ያህሉ ብቻ ነው የሚገባው። የፈረንሳይ ዜና አገልግሎት እንደዘገበው በሻምፒዮናው የቡድን ሀ ምድብ ውስጥ የሚገኙትን የኢጣሊያንና የቱርክ ጨዋታን ስታዲዮም ገብተው የሚመለከቱት 16,000 ደጋፊዎች ብቻ ናቸው። 24 የእግር ኳስ ቡድኖች የሚካፈሉበት ይህ የአውሮፓ ሻምፒዮና ግማሽ ፍጻሜው በለንደኑ ዌምብሌ ስታዲየም ሐምሌ 4 ቀን 2013 ዓ.ም ይካሄዳል። ይህ ዶይቼ ቬለ DW ነው። ከዶይቼ ቬለ ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። የኢትዮጵያ ብሔራዊ ምርጫ ቦርድ ከ10 ቀናት በኋላ ይደረጋል ተብሎ በሚጠበቀው ምርጫና ሂደቱ ላይ አዲስ ለውጥ ማድረጉን አስታወቀ። ቦርዱ እንዳለው እስከ ትናንት ድረስ ሰኔ 14 2013 ዓ.ም ምርጫ አይደረግባቸውም ከተባሉት አካባቢዎች በተጨማሪ በሐረሪና በሶማሌ ክልሎች፣ በደቡብ ክልልም ወላይታ ዞንና ሌሎች አካባቢዎች፣ በቤኒሻንጉል ኩርሙክም ምርጫ አይደረግም። ሰኔ 14 ምርጫ በማይደረግባቸው አካባቢዎች ጳጉሜ 1 2013 ዓ.ም ምርጫ ይደረጋል ብሏል ቦርዱ። የደቡብ አፍሪካ አየር መንገድ በምህጻሩ SAA በከፊል ለግል ባለሀብቶች ሊሸጥ ነው። የደቡብ አፍሪካ መንግስት ዛሬ እንዳስታወቀው የገንዘብ እጥረት ከገጠመው ከአየር መንገዱ ድርሻ 51% ስልታዊ ጠቀሜታ አላቸው ለሚባሉ ኩባንያና ድርጅቶች ይሸጣል። 49 በመቶውን ደግሞ መንግስት እንዲይዝ ስምምነት ላይ ተደርሷል። የዘንድሮ የአውሮፓ እግር ኳስ ሻምፒዮና ሮም ኢጣሊያ ውስጥ ዛሬ ከምሽቱ 4 ሰዓት በኢጣሊያና በቱርክ የእግር ኳስ ቡድኖች ግጥሚያ ይጀመራል። ግጥሚያው በሚካሄድበት ስታዲዮ ኦሎምፒክ በተባለው በሮሙ ስታዲዮም ስፍራው መያዝ ከሚችለው ተመልካች 25% ያህሉ ብቻ ነው መግባት የሚችለው። ዜናው በዚሁ አበቃ።
ሂሩት መለሰን ለዜናው ቅንብር አመሰግናለሁ። በመከታተል ላይ ያላችሁት ዶቼ ቬለን ነው። ትግራይ ውስጥ ተማሪዎች ትምህርት ብዙም እንዳልጀመሩ ተነግሯል። በትግራይ ትምህርት መጀመሩን የክልሉ ጊዜያዊ አስተዳደር ቢገልጽም በመቀሌ ትምህርት ቤቶች ተዘዋውረን እንደተመለከትነው ተማሪዎች በትምህርት ገበታቸው የሉም ሲል ወኪላችን ሚሊዮን ኃይለስላሴ ከመቀሌ ዘግቧል። የተማሪ ወላጆች በደህንነት ስጋት ምክንያት ልጆቻቸው ወደ ትምህርት ቤትን ለመላክ እንደሚቸገሩ ነው የገለጹት። ሚሊዮን ኃይለስላሴ ተጨማሪ ዘገባ አለው።
መጀመሪያ ላይ በኮሮና ቫይረስ ወረርሽኝ ቀጥሎም በጦርነት ምክንያት ከአንድ ዓመት በላይ ተዘግተው ያሉት በትግራይ የሚገኙ አንደኛና ሁለተኛ ደረጃ ትምህርት ቤቶች ካለፈው ሰኞ ግንቦት 30 2013 ዓ.ም ጀምሮ ወደ ስራ እንዲመለሱ መደረጉ በጊዜያዊ አስተዳደሩ ስር ያለው የትግራይ ትምህርት ቢሮ ይገልጻል። በትግራይ ጊዜያዊ አስተዳደር የትምህርት ቢሮ ምክትል ኃላፊ ኢንጂነር አስቴር ይትባረክ።
በክልል ደረጃ ላይ ነው ትምህርት ጀምሩ ብለን መምሪያውን ያወረድነው እንደ ትምህርት ቢሮ። በወረዳዎች ደቡብ መብራቅ የሚባል በማይጨው አካባቢ ደግሞ መሆኒ ምናምን የጀመሩ አሉ። በአዳሕበሩም በዚህ አዲግራት፣ አድዋ ለመጀመር ምዝገባ እየተንቀሳቀሱ እንዳሉ፣ በመቀሌ በአሁኑ ላይ ጀምሩ ብለን መምሪያው ስናወርድ ግን በመቀሌ ላይ በሙሉ ከግንቦት 30 ላይ ያየነው ከ2 ቀን በፊት ትምህርት ቤቱ ሁሉ ተከፍቷል።
የትምህርት ቢሮ ምክትል ኃላፊዋ በመቀለ ሁሉም ትምህርት ቤቶች ለመማር ማስተማር ሂደት ክፍት ናቸው ቢሉም በከተማዋ የተለያዩ አካባቢዎች ተዘዋውረን እንደታዘብነው 24 አንደኛና ሁለተኛ ደረጃ ትምህርት ቤቶች ዛሬም የተፈናቃይ ዜጎች መጠለያ ሆነው ነው ያሉት። ሌሎች በርካታ የግልና መንግስት ትምህርት ቤቶችም ትምህርት ተጀመረ ከተባለበት ቀን ጀምሮ እስከ ዛሬ ስራ ላይ አለመሆናቸው በአካል ተገኝተን ተመልክተናል። በተለይም በመንግስት ትምህርት ቤቶች እንደተመለከትነው የተወሰኑ መምህራን ስራ ቦታቸው ላይ ያሉ ቢሆንም ተማሪዎች ባለመገኘታቸው ምክንያት ትምህርት አለመጀመሩ ገልጸውልናል። በአንድ የመንግስት ትምህርት ቤት ያነጋገርናቸው ስማቸው እንዲገለጽ ያልፈለጉ አስተማሪ በትግራይ ያለው ሁኔታ ትምህርት ለማስጀመር አስቸጋሪ ያደርገዋል ይላሉ።
ከም ወላዲት ተምሃሮ ትምህርቲ ከም ዘይጀመሩ ይፈልጥ እየ። ከም መምህር እውን ኣብ ትምህርቲ ቤት ተምሃሮ ከም ዘየለው ይፈልጥ እየ።
ትምህርት ተጀምሯል ቢባልም እንደ ወላጅ ተማሪዎች ትምህርት አለመጀመራቸው አውቃለሁ።
ብኡ እውን ስለ ዝመሓደር ሂወተይ ብቅርሺ ስለ ዝመርሕ ናብ ትምህርቲ ቤት ይኸድ እየ።
እንደ መምህር ደግሞ በትምህርት ቤቶች ተማሪዎች እንደሌሉ አውቃለሁ።
ከም ወላዲት ግን ደቀይ ትምህርቲ ቤት
በአስተማሪነት በማገኘው ገቢ ስለምተዳደር ስራ ቦታ እሄዳለሁ።
ከም መምህር እውን ኣብ ትምህርቲ ቤት እንድሕር ተምሃሮ መፂኦም ኣይምህርን፣ እንድሕር ተምሃሮ መፂኦም ግን ከምህር ግዴታ ማለት እዩ፣ ስርሐይ።
ተማሪዎች ከመጡ ደግሞ አስተምራለሁ። እንደ ወላጅ ግን ልጆቼ ወደ ትምህርት ቤት አልልክም።
ደቀይ ግን ዘይሰደሉ ምክንያት ኣብዚ ዘሎ situation
ይህ የእኔ ብቻ ሳይሆን የብዙ የስራ ባልደረቦች ሀሳብ ነው።
ዘሎ ነገራት ምንም ኣብ ዘይተረጋግዐሉ
ምንም አይነት ደህንነት በሌለበት ሁኔታ ልጆቼ ወደ ትምህርት ቤት እልካለሁ የሚል ሀሳብ የለኝም።
ደቀይ ኣብ ትምህርቲ ቤት ሰዲደ ከምህር ዝብል ሓሳብ የብለይ።
በአጠቃላይ በትግራይ ከ2.2 ሚሊዮን በላይ ሕዝብ በተፈናቀለበት፣ ከነዚህ መካከል ደግሞ በብዛት ተማሪ ሊሆኑ የሚችሉ ከ700 ሺህ በላይ ህጻናት በቀያቸው በሌሉበት፣ ከዚህ በተጨማሪ አሁንም በትግራይ ጦርነት ባልቆመበት ትምህርት የማስጀመሩ ጉዳይ አስቸጋሪ ሊያደርገው እንደሚችል አስተያየት ሰጪዎች ይገልጻሉ። የሁለት ተማሪዎች አባት መሆናቸው የነገሩን አቶ ኃይለማርያም ሐጎስ።
መማርን ጠልቶ አይደለም፣ ግን ያለውን situation አብዛኛው ሰው በካምፕ ነው ያለው። ምግብ የሚበላውን አጥቶ እርዳታ እየጠበቀ ነው ያለው። ከትምህርት በፊት መኖር ነው የሚቀድመው። ስለዚህ የመኖር አደጋ በተጋረጠበት ጊዜ ተማሪዎች ሊማሩ ነው፣ ወደ ትምህርት ቤት ሊሄዱ ነው ብሎ ማሰብ አሩ ነው፣ ለፕሮፓጋንዳ ካልሆነ በስተቀር ምንም ፋይዳ ያለው አይመስለኝም።
በትግራይ ትምህርት ቢሮ ትምህርት ተጀመረባቸው ተብለው ከተገለጹ ትምህርት ቤቶች መካከል በመቀለ አይናለም አካባቢ በሚገኘው አንደኛ ደረጃ ትምህርት ቤት መገኘት ከነበረባቸው 950 ተማሪዎች በትምህርት ገበታቸው የተገኙት 21 ብቻ መሆናቸው ተገልጿል። በመቀለ አፄ ዮሐንስ ትምህርት ቤትም 1890 ተማሪዎች ሊመጡ የሚጠበቅ ቢሆንም አንድም ተማሪ ወደ ትምህርት ቤቱ አለመምጣቱ ታዝበናል። ይሁንና ትምህርት ቢሮው በተወሰኑ ተማሪዎችም ቢሆን የመማር ማስተማር ሂደቱ ተጀምሯል ባይ ነው። የትግራይ ትምህርት ቢሮ ምክትል ኃላፊ ኢንጂነር አስቴር ይትባረክ።
የተማሪ ማነስ አለ። ይሄ fact ነው። አምስት ትምህርት ቤት ያገኘኋቸው አሉ። ሰባት ልጆች፣ ሰባት ተማሪዎች ያገኘኋቸው አሉ። ይሄንን የመንጠባጠብ አለ። ትምህርት የለም ብለን ግን መደምደም አንችልም። ደግሞ አንድም ልጅ ቢሆን እናስተምረዋለን። ይሄ እማራለሁ ያለው እድል መዝጋት አንችልም።
ይህ በእንዲህ እንዳለ የኢትዮጵያ መንግስት ወታደሮች ለወራት ሰፍረውበት የነበረው በመቀለ በሚገኘው አፄ ዮሐንስ ሁለተኛ ደረጃ ትምህርት ቤት በነበረን ጉብኝት ትምህርት ቤቱ የነበሩት ኮምፒውተሮችና ማስተማሪያ ፕላዝማዎች መውደማቸው ተመልክተናል። ከዚህ ውጪ በከተማዋ የሚገኘው ዓዲ ሽምድሑን አንደኛ ደረጃ ትምህርት ቤትም በመድፍ ጥቃት ጉዳት ደርሶበታል። እነዚህ ብቻ ሳይሆኑ በትግራይ ከነበሩ ትምህርት ቤቶች ሩብ የሚሆኑት በጦርነቱ ምክንያት ውድመት እንደደረሰባቸው፣ እንደተዘረፉና የወታደር ካምፕ እንደሆኑ የሰብአዊ መብት ተሟጋች ድርጅቱ ሂውማን ራይትስ ዎች ባለፈው ወር ባወጣው ሪፖርት ገልጾ ነበር። ለ DW ዘገባ ሚሊዮን ኃይለሥላሴ መቀለ።
የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርዙላ ፎንደርላይን በኢትዮጵያ ትግራይ ክልል የሚታየው ሁኔታ እጅግ አሳሳቢ በመሆኑ ትኩረት መደረግ አለበት ሲሉ ተናገሩ። ባለድርሻ አካላት በትግራይ ያለውን ሁኔታ እንዲያውቁት ለማድረግ ጥሪ ማድረግ አለብንም ሲሉ ተናግረዋል። የብረስልሱ ወኪላችን ገበያው ንጉሴ ዝርዝሩን ልኮልናል።
በኢትዮጵያ ትግራይ ክልል አካባቢ ስላለ ሁኔታ ከዛሬ አርብ ጀምሮ ለሚቀጥሉት 3 ቀናት በብሪታንያ ኮርንዎል ከተማ በሚካሄደው የሰባቱ ባለጸጋ ሀገሮች ስብሰባ ሊነሳ እንደሚችል አስታውቀዋል። ቡድን ሰባት በመባል የሚታወቀው አሜሪካ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ካናዳ፣ ብሪታንያና ጃፓንን የሚያጠቃልለው የሰባቱ የበለጸጉ ሀገሮች ጉባኤ የአውሮፓ ህብረትንም በተሳታፊነት ይጨምራል። የአውሮፓ ህብረት ካውንስል ፕሬዚዳንት ሚስተር ቻርለስ ሚሼል እና የኮሚሽኑ ፕሬዚዳንት ወይዘሮ ቮንደርሌየን በጉባኤው ለመሳተፍ ወደ ብሪታንያ ከማቅናታቸው በፊት በሰጡት ጋዜጣዊ መግለጫ ነበር ይህንን የኢትዮጵያን ጉዳይ ከጋዜጠኛ ለቀረበላቸው ጥያቄ መልስ ሲሰጡ ያነሱት። ጋዜጠኛው መጀመሪያ ወይዘሮ ቮንደርሌየንን ኮሚሽኑ ለኢትዮጵያ የሚሰጠውን የበጀት ድጋፍ ማዘግየቱ ይታወቃል፣ ግን ተመሳሳይ እርምጃ በአባል መንግስታት ሲወሰድ አይታይምና ይህ የኮሚሽኑን ውሳኔ ጥያቄ ውስጥ የሚከት አይሆንም ወይ የሚል ሲሆን፣ ሚስተር ሚሸልን ደግሞ በኢትዮጵያ ያለው ሁኔታ ካልተሻሻለ ሌሎች እርምጃዎችን ማየት አለብን ሲሉ ተሰምተዋልና እነዚህ እርምጃዎች ምን ሊሆኑ ይችላሉ የሚል ነበር። ወይዘሮ ቮንደርሌየን ሲመልሱ፣
The situation is really, really concerning in Ethiopia and Tigray.
በኢትዮጵያ በተለይም በትግራይ ክልል ያለው ሁኔታ እጅግ በጣም አሳሳቢ ነው። በመሆኑም ሁሉም ባለድርሻ አካላት የችግሩን አሳሳቢነት እንዲረዱት ጥሪ ማድረግ አስፈላጊ ነው። በክልሉ የባሰ አስከፊ ሁኔታ እንዳይፈጠር ትኩረት ማድረግም ያስፈልጋል።
ኮሚሽኑ ሁኔታውን በተለመደው የአሰራር ዘዴ ብቻ የሚከታተለው ሳይሆን በተለየ ሁኔታ ማየትና መከታተል ብሎም ለችግሩ መድረስ መቻልና በቦታው በመገኘትም ቀድሞውኑ አስከፊ የሆነ ሁኔታ እንዳይባባስ መከላከል የሚያስፈልግ መሆኑን ያምንበታል ብለዋል።
And that we have to be there and present to prevent a worsening of an already very, very difficult and concerning situation.
ሚስተር ሚሼልም የኢትዮጵያ ሁኔታ እጅግ በጣም አስከፊ መሆኑን ገልጸው
La situation en Éthiopie est extrêmement grave.
የእኛ አቋም የታወቀ ነው። በመጀመሪያ የኤርትራ መንግስት ከኢትዮጵያ ክልል እንዲወጣ ጥሪ አቅርበናል። በዚህ በኩል በሁሉም አባል መንግስታት ዘንድ ጠንካራ አቋም ነው ያለው። ሁለተኛ፣ የሰብአዊ እርዳታ በሁሉም እርዳታ በሚያስፈልግበት ቦታ መድረስ መቻል አለበት። የሰብአዊ መብት ጥሰቶች እንዳሉ ይታወቃል። ይህ ተጣርቶ ውጤቱ መታወቅ ያለበት ሲሆን በምርመራው ውጤት መሰረትም ተጠያቂነት እንዲኖር መደረግ ይኖርበታል በማለት ይህም በቡድን ሰባት ሀገሮች ጉባኤ ሊነሳ እንደሚችልና በዚህም የተቀናጀ እርምጃ ይወሰድ ዘንድ የበኩሌን ጥረት አደርጋለሁ በማለት ዓለም ችግሩን አይቶ እንዳላየ መሆን አይገባውም ብለዋል። የቡድን ሰባት ሀገሮች የዓለም ሀብታምና ሀያላን መንግስታት ስብስብ ብቻ ሳይሆን የጋራ እሴቶችና የፖለቲካ አስተሳሰብም ያላቸው ናቸው። ይሁን እንጂ ይህ ማለት በሁሉም ዓለም አቀፋዊና አካባቢያዊ ጉዳዮች ሁልጊዜ ተመሳሳይና አንድ አይነት አቋም ያራምዳሉ ማለትም አይደለም። ለምሳሌ ለሁሉም ከፍተኛ ተግዳሮቶች እንደሆኑ በሚታመኑት ሩሲያና ቻይና ላይ እንኳ ሁሉም አንድ አይነት አቋም ሲያራምዱ አይታዩም። አሜሪካ ከሁለቱ ጋር ያላትን ቅራኔ ታከራለች የሚባል ሲሆን የአውሮፓዎቹ አባል ሀገራት በራሳቸው ምክንያት ከሁለቱም ጋር ልዩነቶችን በጋራ በመስራትና በመነገድ ጭምር ማጥበብ እንደሚሹ ነው የሚታወቀው። የኢትዮጵያ ጉዳይም እንደዚሁ አጀንዳ ሆኖ ከተነሳ ቢያንስ ጀርመን፣ ጃፓንና ጣሊያን ችግሩን አሜሪካና ብሪታንያ በተረዱበት ልክ ላይረዱትና የሚወሰደው እርምጃም አሜሪካ በወሰደችው እርምጃ ልክ እንዲሆን ላይስማሙ ይችላሉ የሚሉ ታዛቢዎች አሉ። ከዚሁ ጋርም የኢትዮጵያ ጉዳይ በጉባኤው ላይ ቢነሳም በችግሩ ላይ ከመወያየትና መፍትሄ እንዲገኝለት ጥሪ ከማቅረብ ውጪ የሚወሰዱ እርምጃዎች ለየሀገሮቹና እንደ አውሮፓ ሕብረት ላሉ የየሀገሮቹ ስብስቦች የሚተው ነው የሚሆነው ይላሉ የቡድኑን አሰራር የሚከታተሉ ታዛቢዎች። ገበያው ንጉሴ ለDW ብራስልስ።
ስድስተኛው የኢትዮጵያ ጠቅላላ ምርጫ በሀገሪቱ የምርጫ ታሪክ በሁለት የተለያዩ ዕለታት የሚደረግ ምርጫ ሆኖ እንዲከናወን ብሔራዊ ምርጫ ቦርድ ወስኗል። ቦርዱ ከዚህ ውሳኔ ላይ የደረሰው አንድም ሀገሪቱ በገጠማት የጸጥታ መናጋት ችግር፣ በሌላ በኩል ደግሞ ቦርዱን ሀዘን ውስጥ የከተተ ባለው የመራጮች ህትመት ወረቀት ላይ በተፈጠረ የህትመት የአፈጻጸም ችግር ነው ብሏል። ጉዳዩ በጣም የሚያሳዝን መሆኑን የገለጸው ምርጫ ቦርድ በሶማሌና ሀረሪ ክልሎች ሙሉ በሙሉ ድምፅ አሰጣጡ ሰኔ 14 መሆኑ ቀርቶ ጳጉሜ 1 እንዲሆን መወሰኑን ገልጿል። የአዲስ አበባ ወኪላችን ሰለሞን ሙጬ ዝርዝሩን ይዟል።
የኢትዮጵያ ብሔራዊ ምርጫ ቦርድ ቀድሞ ከያዘው የድምፅ መስጫ ቀን ሰኔ 14 ቀን 2013 ዓ.ም በተጨማሪ በጸጥታ ችግር ምክንያት ምርጫ የማይደረግባቸውን ጨምሮ የድምፅ መስጫ ህትመት ችግር በገጠመባቸው 32 የምርጫ ክልሎች ቦርዱ በወሰነው ሁለት የድምፅ መስጫ ጊዜ ጳጉሜን 1 ቀን 2013 ዓ.ም ይካሄዳል ብሏል። በሐረሪ ክልል ቀድሞውኑ ባልተቋጨ የህግ ሂደት ትልቅ ስህተትና የህትመት ችግር ገጥሞታል በተባለበት ሶማሌ ክልሎች ደግሞ ምርጫው ሰኔ 14 ቀን 2013 ዓ.ም ሙሉ በሙሉ ቀርቶ ጳጉሜን 1 ቀን እንዲደረግ መወሰኑን የቦርዱ ሰብሳቢ ብርቱካን ሚደቅሳ ትናንት ተናግረዋል።
የሶማሌ ክልል ከዚህ በፊት የተቃዋሚ ፓርቲዎች አቤቱታ በመቅረቡ ምክንያት ወደ 14 የሚጠጉ የምርጫ ክልሎች ላይ ምርመራ እየተደረገ ነበረ። ምርመራው በአግባቡ ተጠናቋል። ግን ወደፊት ሄዶ በዚህኛው ዙር ለማከናወን እንደማይቻል በማወቃችን በሁለተኛው ዙር የምርጫ ሂደት እንደሚደረግ ነበረ ቦርዱ ይዞ የነበረው። በዚህኛው ባጋጠመን የዴታና የድምፅ መስጫ ወረቀት ህትመት ደግሞ ሌሎች ተጨማሪ የተወካዮች ምክር ቤትም የክልል ምክር ቤትም የድምፅ መስጫ ወረቀቶች ችግር አጋጥሟቸዋል። ስለዚህ ሁለት ሶስት ቦታ ወይም አራት ቦታ ብቻ ምርጫውን ማድረግ ምንም የሚያግዝ ነገር እንዳልሆነና ትርጉምም እንደማይኖረው ተረድተናል። ስለዚህ የሶማሌ ክልል የሚደረገው የተወካዮችም የክልል ምክር ቤትም ምርጫ በሁለተኛው ዙር የምርጫ ቀን ላይ የሚፈጸም ይሆናል።
ቦርዱ ትናንት እንዳስታወቀው በአዲስ አበባ የህዝብ ተወካዮችም ሆነ የአዲስ አበባ ምክር ቤት ምርጫ ሰኔ 14 ቀን ይከናወናል። በሲዳማ ክልልም በተመሳሳይ ዕለት ይከናወናል። በድሬዳዋም ከአንድ ቀበሌ በስተቀር በዚሁ ዕለት ይከናወናል። ጋምቤላ ክልል ከሁለት የምርጫ ክልሎች ላይ ችግር ቢገጥምም በዚሁ ሰኔ 14 ቀን ለማድረግና በመጀመሪያው ዙር ለማጠናቀቅ እየተሰራ ነውም ተብሏል። አፋር ክልል ከሁለት የምርጫ ክልሎች በስተቀር፣ በኦሮሚያ ክልል የጸጥታ ችግር ባለባቸው ሰባት የምርጫ ጣቢያዎች በስተቀር ሰኔ 14 ቀን 2013 ዓ.ም ምርጫው ይከናወናል። በቤንሻንጉል ጉሙዝ ክልል መተከልና ካማሺ በጸጥታ ምክንያት ምርጫው ሰኔ 14 አይከናወንም። በተመሳሳይ ኩርሙክ አሁን በገጠመ የህትመት ችግር፣ በአማራ ክልል ደግሞ በጸጥታ ምክንያት ጭልጋ 2፣ ላይ አርማጭሆ፣ ማጀቴ፣ አርጎባ ልዩ፣ ኤፌሶን እንዲሁም አሁን የተወሰኑ የህትመት ችግር የታየባቸው በደቡብም ወላይታ ዞንና ሌሎችም አካባቢዎች የድምፅ አሰጣጡ በሁለተኛው ዙር ጳጉሜን 1 ቀን ይከናወንባቸዋል። ምርጫውን በሁለት ዙር ማድረግ የተለየ ነገር አይደለም ያሉት የቦርዱ ሰብሳቢ በሕግም የተፈቀደ ነው ብለዋል። የውሳኔውን አንድምታ በተመለከተም እንዲህ አብራርተውታል።
የአጠቃላይ ምርጫው ከዚህ በፊት እንደተለመደው በአንድ ቀንና በአንድ ጊዜ የሚደረግ አለመሆኑን ቀድሞ የወሰነው ውሳኔ ነው። በምርጫ ሕጋችንም ምርጫ ቦርዱ አሳማኝ ሁኔታ በሚያጋጥሙ ጊዜ እንዲህ አይነት ሁኔታዎች ሲያጋጥሙት በሁለት ጊዜ ወይም ለያይቶ ሊያደርግ እንደሚችል በተጨባጭ ምክንያቱን በማስቀመጥ ለያይቶ ሊያደርግ እንደሚችል ይፈቅድለታል። ስለዚህ በዚሁ መሰረት የተቀመጠ ውሳኔ ነው። ስለዚህ በጣም የተለየ ውሳኔ አሁን ቦርዱ ያስተላለፈው የለም። ያጋጠመው ቴክኒካዊ እና የአፈጻጸም ችግር በጣም የሚያሳዝን እና ቦርዱንም በጣም ትልቅ ሀዘን ውስጥ የከተተ ነው። ግን ያው ኃላፊነትን ወስደን ጉዳዮችን በማስተካከል ወደፊት መቀጠል እንዳለብን ለፓርቲዎችም ይሄንን አስረድተናል። ወደፊትም ምርመራውን investigation ኑን የምናከናውን ሆነ።
ቦርዱ የደቡብ ምዕራብ ህዝበ ውሳኔ በአምስት ዞኖችና በአንድ ልዩ ወረዳ የሚከናወን መሆኑን አስታውሶ የመራጮችም ሆነ አጠቃላይ የሂደቱ ዝግጅት የተጠናቀቀ ቢሆንም ህዝበ ውሳኔውን ጳጉሜን 1 ቀን 2013 ዓ.ም በሚደረገው ሁለተኛው ዙር ላይ እንዲደረግ ተወስኗል። በዚሁ ጳጉሜን 1 ቀን 2013 ዓ.ም ለሚደረገው የሁለተኛው ዙር የምርጫ ሂደት አጠቃላይ የስራ እንቅስቃሴም መንግስት ትልቅ ኃላፊነት ይጠብቀዋል ሲሉ የምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ተናግረዋል።
በዛን ጊዜ ለማድረግ የምንፈልገው የምርጫ አፈጻጸም በጣም የተለያየ ገጽታ ያለው ነው። አንዳንዶቹ ከሌሎቹ በተለየ ሁኔታ የመንግስትን ድጋፍ፣ የመንግስትን ትጋት የሚጠይቁ ናቸው። ለምሳሌ መተከልን ብንወስድ የምርጫ ክልሎቹ ሰላም ቶሎ ካልተስተካከለ፣ ተፈናቃዮቹ ቶሎ ካልተመለሱ ባቀድነው ጊዜ መሰረት እኛ ብንፈልግም ጳጉሜ 1 ሊሆን አይችልም ማለት ነው። ስለዚህ የፌዴራልም የክልል መንግስታትም የማድረግ የሚገባቸውን ጥረት እንዲያደርጉ ማሳሰብና ጥሪ ማድረግ እንፈልጋለን።
ስድስተኛው ሀገር አቀፍ ጠቅላላ ምርጫ ቀድሞውኑ ትግራይ ክልል በተፈጠረ ችግር ክልሉ ላይ ምርጫ የማይከናወን ሲሆን አሁን ደግሞ በሶማሌና ሐረር ክልሎች በተፈጠረ ችግር ሁለቱም ክልሎች ሙሉ በሙሉ ሰኔ 14 ቀን 2013 ዓ.ም ወይም ደግሞ በመጀመሪያው የድምፅ አሰጣጥ ቀን ምርጫ የማይከናወንባቸው ክልሎች ናቸው። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባም።
ቀጣዩ ዘገባችን ወደ አውሮፓ ይመልሰናል። በስልጣን ከያዙ ለመጀመሪያ ጊዜ ወደ አውሮፓ የመጡት ፕሬዚደንት ጆ ባይደን ኮርንዋል በተባለው የብሪታንያ የባህር ዳርቻ በሚካሄደው የቡድን ሰባት የባለጸጎቹ ሀገራት ጉባኤ ላይ ለመካፈል እንግሊዝ ከገቡ ሁለተኛ ቀናቸውን ይዘዋል። ፕሬዚዳንት ባይደን ዛሬ በጀመረው የቡድን ሰባት ጉባኤ ከተካፈሉ በኋላ የፊታችን ሰኞ የአውሮፓ ሕብረት መቀመጫ በሆነው በብረስልስ በሚገኘው የሰሜን አትላንቲክ ጦር ቃል ኪዳን ሀገሮች ማለትም በኔቶ የመሪዎች ስብሰባ ላይ እንደሚካፈሉ ይጠበቃል። የፕሬዝደንት ጆ ባይደን የአውሮፓ ጉብኝትና አንደምታውን በተመለከተ የብረስልስ ወኪላችን ዝርዝር ዘገባ ልኮልናል። ገበያው ንጉሴ።
ፕሬዚዳንት ጆ ባይደን ከዛሬ ጀምሮ ለ3 ቀናት በብሪታንያ ኮርንዎል ከተማ በሚካሄደው የቡድን ሰባት ሀገሮች ጉባኤ፣ በሚቀጥለው ሰኞ በብራስልስ ለተጠራው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ የመሪዎች ስብሰባ ለመገኘትና ከአውሮፓ ሕብረት መሪዎች ጋርም ለመወያየት እንዲሁም በሚቀጥለው ሮብ ጄኔቫ ላይ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ለመገናኘት ቀጠሮ ይዘው ባለፈው ሮብ ብሪታንያ ገብተዋል። ይህ የአውሮፓ ጉብኝታቸው ፕሬዝዳንት ከሆኑ ወዲህ የመጀመሪያው የውጭ አገር ጉብኝት ሲሆን በርካታ አጀንዳዎች የሚነሱበትና ብዙም የሚጠበቅበት እንደሆነ በሰፊው የተገለጸ ነው። ፕሬዝዳንቱ ሮብ ምሽት በምስራቃዊው ኢንግላንድ የሜልደንሆል ከተማ በሚገኘው የአሜሪካ የአየር ኃይል base ተገኝተው ስለ ጉብኝታቸው ዓላማ እዚያ ለሚገኙት የአሜሪካ ወታደሮችና ቤተሰቦቻቸው አስረድተዋል።
This is my first overseas trip as President of the United States. I'm heading to the G7, then to the NATO.
የአሜሪካ ፕሬዝዳንት ከሆንኩ ወዲህ ይህ ጉዞ የመጀመሪያው የውጭ አገር ጉዞ ነው። ከአርብ ጀምሮ በሚካሄደው የቡድን ሰባት ሀገሮች ጉባኤ እካፈላለሁ። ከዚያም ወደ ብራስልስ በመሄድ በኔቶ ጉባኤ እገኛለሁ። በመቀጠልም ወደ ጄኔቭ በመሄድ ፕሬዝዳንት ፑቲንን የማገኝ ሲሆን በዚያም እንዲያውቅ የምፈልገውን እንዲያውቅ አደርጋለሁ ብለዋል።
To let him know what I want him to know.
ፕሬዝዳንቱ በትናንቱ ውሏቸው ከብሪታንያው ጠቅላይ ሚኒስትር ሚስተር ቦሪስ ጆንሰን ጋር በሁለትዮሽና ዓለም አቀፍ አጀንዳዎች መክረዋል። የሁለቱ ሀገሮች ልዩ ወዳጅነት የተመሰረተበት ነው የሚባለውና ከ80 ዓመታት በፊት የተፈረመውን የአትላንቲክ ካውንስል ቻርተር ዳግም ሁለቱ መሪዎች በፊርማቸው አድሰውታል። ፕሬዝዳንት ባይደን የአትላንቲክ ቻርተር ሁለቱ ሀገሮች የሚያጋጥሟቸውን ችግሮች በጋራ ለመቋቋም የተስማሙበት የቃል ኪዳን ሰነድ መሆኑን በመግለጽ ዛሬ ያን ቃል ኪዳን የዘመኑን ችግሮች በጋራ ለመቋቋም በሚያስችል ሁኔታ ያደሱት መሆኑን አስታውቀዋል።
With a revitalized Atlantic Charter, updated to reaffirm that promise while speaking directly the key challenges of this century.
አገራቸውን ከአውሮፓ ሕብረት የነጠሉት ጠቅላይ ሚኒስትር ቦሪስ ጆንሰን የፕሬዝዳንቱን ጉብኝትና የልዩ ወዳጅነት ዲስኩሩን በጣም እንደሚፈልጉት ነው የሚታወቀው። ከአሜሪካ ጋር ልዩ የንግድና የወዳጅነት ስምምነቶችን ማድረግ እንደሚፈልጉም ሲገልጹ ቆይተዋል። ሆኖም ግን ፕሬዝዳንት ባይደን ከአሜሪካ ጋር የሚደረግ ማናቸውም ስምምነት የሰሜን አየርላንዱን የሰላም ስምምነት የማያፈርስ ስራ ካልሰሩ ብቻ እንደሚሆን በመግለጽ ሰሞኑን ከህብረቱ ጋር የሰሜን አየርላንድን በሚመለከት የገቡበት ውዝግብ በዚህ አንጻር መፍትሄ የሚያስፈልገው መሆኑን አመላክተዋል። ሚስተር ባይደን በቡድን ሰባት ሀገሮች ስብሰባ አሜሪካ በፕሬዝዳንት ትራምፕ ዘመን ተቋርጦ የነበረውን ዓለም አቀፍ ኃላፊነቷን ለመወጣት ዝግጁ መሆኗን ያረጋግጣሉ ተብሎ ይጠበቃል። በአየር ለውጥ፣ በሳይበር ደህንነትና በተለይም በዘመኑ ወረርሽኝ የኮቪድ-19 ላይና የክትባት ስርጭት ጉዳዮች ባለጸጋዎቹ ሀገሮች ጠቃሚና ተጨባጭ ውሳኔዎችን ያስተላልፋሉ ተብሎ ይጠበቃል። በጉባኤው ዋዜማም ፕሬዝዳንቱ 500 ሺህ ሚሊዮን ወይንም ግማሽ ቢሊዮን የፒፋይዘር ክትባት ብልቃጦችን ገበያቸው አነስተኛ ለሆኑ ሀገሮች ክትባቶችን ለሚያዳርሰው ለኮቫክስ እንደሚለግሱ ያስታወቁ ሲሆን ይህም የቡድኑ አባላት ተጨማሪ የክትባት ልገሳዎችን እንዲያደርጉ የሚያነቃቃ ነው ተብሏል።
Half a billion doses of Pfizer COVID-19 vaccine.
ሚስተር ባይደን እሳቸው ለዓለም ንግድና ደህንነት ስጋት ናቸው በሚሏቸው ሩሲያና ቻይና ላይ የቡድኑ አባላት የጋራና ጠንካራ እርምጃ እንዲወስዱ እንደሚያሳስቡም ይጠበቃል። በተለይ ቻይና የዓለምን ገበያና ንግድ ተገቢ ባልሆነ መንገድ የተቆጣጠረች መሆኑ አስጊ ስለሆነ ይህን ግስጋሴዋን ለመግታትና ለመሻማት የሚያስችሉ እርምጃዎች እንዲወሰዱ ይጎተጉታሉ ነው የሚባለው። ሰኞ ዕለት በብራስልስ በሚካሄደው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ጉባኤም ፕሬዝዳንት ባይደን ፕሬዝዳንት ትራምፕ አናግተውት የነበረውን የድርጅቱን አንድነት በመመለስ አባል አገሮች በአሜሪካ ላይ ያላቸውን እምነት እንዲያድሱ ያደርጋሉ ተብሎ ይጠበቃል። ከአውሮፓ ሕብረትና ከኮሚሽኑ ፕሬዝዳንቶች ጋር በሚያደርጉት ውይይትም በሁለትዮሽና ዓለም አቀፍ ጉዳዮች የሚወያዩ ሲሆን ቀደም ሲልም የህብረቱ ባለስልጣናትና የአባል አገራት መሪዎች የፕሬዝዳንቱን ወደ አውሮፓ መምጣት የጋራ አሰራርን ወይም መልቲላተራሊዝምን የሚያመጣ ነው በማለት ሲያወድሱ ተሰምተዋል። ከቡድን ሰባት ጉባኤ ጋር በተያያዘ ጉባኤ የሚካሄድባት የኮርንዋል የባህር ዳርቻ ከተማ ከዚህ ቀደም አይታው በማታውቀው የ security አባላት ብዛት ተጨናንቃለች እየተባለ ነው። በባህሯ የጦር መርከቦች ይንሳፈፋሉ፣ በአየሯ ሄሊኮፕተሮች ያጓራሉ፣ ድሮኖች ይበራሉ። በምድሯ ደግሞ ከ6500 በላይ ፖሊሶች ይርመሰመሳሉ። ከዚሁ ጋርም ራቅ ብለው በርካታ ሰላማዊ የተቃውሞና የአቤቱታ ሰልፎች የሚካሄዱ ሲሆን ከእነዚህ ውስጥም የኢትዮጵያውያኑ ሰልፍ አንዱ ነው ተብሏል። ገበያው ንጉሴ ለDW ብራስልስ።
አድማጮች፣ የዕለቱን የዜና መጽሔታችንን እዚህ ላይ ያጠናቀናል። የፊታችን እሁድ የሚደመጠውን እንወያይ ደግሞ ላስተዋውቃችሁ። ኢትዮጵያ ስድስተኛውን አገር አቀፍ ምርጫ ለማካሄድ ዝግጅቷን በማጠናቀቅ ላይ ነች። መገናኛ አውታሮች ጥላቻና ግጭትን አርቀው በማህበረሰቡ ዘንድ መቀራረብና መተማመን እንዲሰፍን፣ ምርጫውን በሰላማዊ መንገድ እንዲጠናቀቅ ምን እያደረጉ ነው? ምንስ ማድረግ ይጠበቅባቸዋል? ዶይቼ ቬለ መገናኛ ዘዴዎች ላይ ምርምር የሚያደርጉ ምሁራንን ጋብዞ አነጋግሯል። በውይይቱ ከተነሱት ሀሳቦች ጥቂቱን እናሰማችሁ።
በተለይ በመራጩና በተመራጩ መካከል ያለውን ግንኙነት የሚያሳልጠው መገናኛ ብዙኃን ነው። በአካል ወይም ደግሞ በስብሰባ፣ በሰላማዊ ሰልፍ ወይም ደግሞ በተለያዩ እንቅስቃሴዎች ከሚደረጉ ግንኙነቶች የበለጠ ትልቅ ተደራሽነት ያለው መገናኛ ብዙኃን ነው።
ትልቅ ምርጫ ነው። 37 ሚሊዮን አካባቢ መራጮች የተመዘገቡበት ትልቅ ሁነት ነው እና በፖሊሲ ዙሪያ ላይ የሚደረጉ ለምሳሌ የውጭ ጉዳይ፣ የኢኮኖሚ ፖሊሲ፣ የትምህርት ፖሊሲ፣ ህገ መንግስትን በማሻሻል ጉዳይ ላይ ሰፊ ዘገባዎች አይሰሩም።
የዘንድሮውን ምርጫ በተመለከተ መገናኛ ብዙኃን በአሁኑ ሰዓት እያደረጉት ያለው ዘገባ በሁለት መልኩ ማየት ይቻላል።
ይሄ ጥያቄ ከምርጫው ጋር ብቻ ሳይሆን መያዝ ያለበት በአጠቃላይ የኢትዮጵያ መንግስት ችግር ነው። የመንግስት ችግር ብለህ የምትገልጸው ነገር ነው። ምናልባት የዛ ሀገር የኢትዮጵያ የሚባለው ሀገርም ችግር ነው።
አሁን በተለይ ደግሞ በዲፕሎማሲው መንገድ ኢትዮጵያ በጣም ከፍተኛ ተጽዕኖ ላይ ነው ያለችው። እንግዲህ የምርጫው ብቻ ነው ብዬ አላምንም። ወደ ሌላ ነገር መግባት ባልፈልግም ለምሳሌ የግድቡ ሁኔታ አለ፣ ትግራይ ላይ የሚደረገው ግጭት አለ። ግጭቱን በማስመልከት የሚወጡ ዘገባዎች አሉ።
ሁሉም በፍርሃት ውስጥ የተወጠሩ ናቸው። ከዚህ ፍርሃት ካልወጡ በስተቀር አንደኛ ትክክለኛ መረጃ አይደርስም፣ ሁለተኛ በሌሎች አካላት የሚሰራጩ የሀሰት መረጃዎች እውነተኛ ናቸው ተብለው የሚያደርሱት ተጽዕኖ ከፍተኛ ይሆናል ማለት ነው።
አሁን እዚህ ምዕራብ ሀገሮች ውስጥ ያለው የመገናኛ ብዙኃን ድባብ ሁኔታ እንደምታየው ነው። በቃ constantly መንግስታቶቹ ባገኙት አጋጣሚ ለምሳሌ ኮቪድ-19 ለመዋጋት በሚደረገው እንትን ላይ በመገናኛ ብዙኃን በኩል የሚያደርጉትን እንቅስቃሴ ስታይ በጣም ትደነቃለህ።
አሸናፊው ከመታወጁ በፊት፣ የምርጫ ቦርድ ከማወጁ በፊት ለሚዲያ እሽቅድምድምና view ና ገንዘብና ዝና ለማግኘት በሚል ዘገባ በመስራት ትልቅ ችግር ውስጥ ሊከቱ ስለሚችሉ ከዚህም ጥንቃቄ ማድረግ አለባቸው።
ከዚህ በተጨማሪ አሁንም የሚቀሩ በጣም ብዙ ተግባራት አሉ። የፖለቲካ ፓርቲዎች እንደ በተለያዩ አካባቢዎች የሚያደርጓቸው እንቅስቃሴዎች ምን ያህል ፍትሐዊ ናቸው፣ ምን ያህል በሰላም እየተንቀሳቀሱ ነው፣ ተደራሽነታቸው የሚሉትን ነገሮች በደንብ ማየትና መዘገብ ይገባቸዋል ብዬ እላለሁ።
ሙሉን ውይይት ማንተጋፍቶት ስለሺ መርቶታል። በመጪው እሁድ ከዜና ቀጥሎ ጠብቁት። አድማጮች፣ እንግዲህ አጠር ባለ መሸጋገሪያ ሙዚቃ ወደ ሳምንታዊው ዝግጅቶቻችን እናልፋለን። አብራችሁን ቆዩ።
ያለፈው የሳምንት መጨረሻና የዚህ ሳምንት መጀመሪያ በርካታ ወጣት ኢትዮጵያውያን አትሌቶች ኔዘርላንድስ ሄንግሎ ከተማ ውስጥ በተካሄዱ ውድድሮች አቅማቸውን የፈተሹበት ነበረ። አትሌት ለተሰንበት ግደይ ለ2 ቀናት ብቻ በዜግነት ኔዘርላንዳዊ በትውልድ ደግሞ ኢትዮጵያዊት በሆነችው ሲፋን ሀሰን ተይዞ የቆየውን የ10,000 ሜትር የዓለም ክብረ ወሰን ሰብራ የዓለም መገናኛ ብዙኃንን ትኩረት ስባለች። ይሁንና ኔዘርላንድስ ሄንግሎ ከተማ ውስጥ በተካሄዱ የተለያዩ ሩጫዎች ሌሎች ኢትዮጵያውያንም ስኬታማ ሆነዋል። ከነዚህ አንዷ የመካከለኛ ርቀት ሯጭ የሆነችው ፍሬወይኒ ኃይሉ ናት። የ1500 ሜትር ውድድር ያሸነፈችው 3 ደቂቃ ከ57 ሰከንድ ከ33 ማይክሮ ሰከንድ በመሮጥ ነው። ይህም ውጤት በዚህ በጎርጎሮሳዊው 2021 ዓ.ም ከቤት ውጪ ከተካሄዱ የሴቶች ውድድሮች ምርጥ የተባለው ሰዓት ነው። ፍሬወይኒን ለስኬት ያበቃት ሚስጥር ምን ይሆን?
እንግዲህ የነበረው ውድድር በጣም አሪፍ ነው። ማለት ያሰብነው ነገር አሳክተን መጥተናል። ማለት እስከ አራተኛ እስከ አምስተኛ ያለው ሁሉም ሰው ምን አምጥተዋል። እናም ውድድሩ ተጋገዝ ስለሮጥን በጣም አሪፍ ነበር። ሰዓቱን በጣም መጥተዋል ማለት ነው። ተጋግዘን ስለሮጥን ፈጣን ሰዓት መጣ ማለት ቦታውም አሪፍ ቦታ ስለሆነ ነው እንደዛ የሮጥ ነው።
አብሯት የሮጡት ድርቤ ወልቴጂ ከዓለም ምርጥ ሰዓት ሶስተኛውን ቦታ ይዛ ስታሸንፍ፣ ለምለም ኃይሉ ደግሞ አምስተኛውን ቦታ ለመያዝ ችላለች። ኢትዮጵያውያቱ በውድድሩ ሰዓት ተባብረው መሮጣቸውና ፍሬወይኒ እንዳለችው በውድድሩ ቦታ የነበረው ምቹ ሁኔታ ብቻ ሳይሆን ለማሸነፍ ያደረገችው ልምምድም ትልቁን ሚና ተጫውቷል።
Training ከነ ጉዳፍ ነው የምሰራ። በጣም ጎበዝ አትሌቶች ስለሆኑ ከነሱ ጋር ስለምሰራ በራሳችን ተጋግዘን ጥሩ ሰዓት ሮጥን ማለት ነው። አሁን
አብረን እንሰለጥናለን ያለቻት ጉዳፍ ጸጋይ የመካከለኛና ረዥም ርቀት አትሌት ናት። ባለፈው የካቲት ወር ፈረንሳይ ሀገር በተካሄደው የዓለም አትሌቲክ የቤት ውስጥ የ1500 ሜትር ውድድር አዲስ የዓለም ክብረ ወሰን ማስመዝገብ ችላለች። ከፍሬወይኒ አርአያዎችም አንዷ ናት። ሌሎች አርአያዎቿ ደግሞ ወደ ሩጫው ዓለም እንድትገባ ምክንያት ሆነዋል።
ብዙ አላውቅም ነበር እዛን ሰዓት። እዛ ዝም ብሎ ዜና ምናምን እየሰማን ነው፣ የነ ገንዘቤ ምናምን በዛ የነ ጥሩነሽ ምናምን ሰምተን ነው ሰምቼ በዛ ወደ ሩጫ ቀስ እየገባ።
እነ ገንዘቤና ጥሩነሽ ዲባባ ናቸው ሯጭ እንድሆን አርአያ የሆኑኝ የምትለው ፍሬወይኒ ኋላም 800 ሜትር ለመሮጥ ወሰነች። በጊዜው ይህንን ለምን እንደወሰነች ግን አታውቁም።
እኔ እንጃ በቃ እንዳይደክመኝ እሱ ነው። እኔ ምንም አላውቀውም field ዝም ብዬ ለመካከለኛ አልኩና በዛ ዝም ብዬ አገባው እንጂ አላውቀውም ነበር። በዛ በሱ ነው የጀመርኩት መጀመሪያውን በ8 እና 4 ነው የጀመርኩት መጀመሪያ ሩጫ። ከዛ 400 ተውኩትና ወደ 800 ወጣሁ። ከ800 ደግሞ አሁን ወደ 1500 ማለት ነው።
በእርግጥ ፍሬወይኒ ከ400 ተነስታ ወደ 1500 መሸጋገሯ ጠቅሟታል እንጂ አልጎዳትም። በአንድ በኩል የምትሳተፍባቸውን የሩጫ ቡድን አይነቶች መጨመር ስትችል፣ በሌላ በኩል ደግሞ ስኬቷም እየጨመረ ነው። ወጣቱ አትሌት ለ1500 ሜትር ሩጫዎች አዲስ ትሁን እንጂ እንደነገረችን ከሆነ በሩጫ ስትሳተፍ በርካታ ዓመታት ተቆጥረዋል።
ብዙ ወደዚህ ውጤት አልነበረኝም እንጂ ቆይቻለሁ። ብዙ ማለት ትንሽ ወጣትም አንድ ጊዜ ወክያለሁ። ፊንላንድ ማለት ነው፣ አፍሪካ ምናምን ወክያለሁ። ግን ውጤት አሁን አሁን ደህና ውጤት ያመጣሁት።
በወቅቱ ሯጭ መሆን ቀላል ይመስላት የነበረችው ፍሬወይኒ ወደ ሩጫው ዓለም የገባችው እንደ በርካታ አትሌቶች ገና ትምህርት ቤት ሳለች ነው።
ማለት ዝም ብለን እንደ ቀልድ ነገር ነው። ዝም ብላ የትምህርት ምናምን ብለን ነው የጀመርነው። መጀመሪያ ትምህርት የተጀመረው ከዛ እያለ ወረዳ ወክለን ሄደን በዛ ክልል ምናምን መወከል ጀመረ። ከዛ ክለብ ተመርጠን ከክለብ ነው ደግሞ ወደዚህ።
ኑሯን በአዲስ አበባ ካደረገች ገና ግማሽ ዓመቷ እንደሆነም አጫውታናለች።
ትውልድ ቦታዬ ዕዳጋ ዓርቢ የሚባለው ትንሽ ከከተማ ወጣ ያለ አንድ 10 ኪሎ ሜትር የሚሆን ነው። ወንድምና እህት አለኝ፣ 8 ነን። እኔ ደግሞ የቤት ሰራተኛ ልጅ ነኝ። አሁን የምኖረው አዲስ አበባ ማለት ቤት ተከራይቼ ነው። ከቤተሰብ ጋር አይደለም ያለሁት።
የ19 ዓመቷ ወጣት አትሌት ቤተሰቦቼ ጎበዝ በርቺ እያሉ ያበረታቱኛል ትላለች። የሩጫ ተሳትፏን የሚቃወም የለም። ፍሬወይኒ እስከ 10ኛ ክፍል ከተማረች በኋላ አሁን ትምህርቷን አቋርጣለች። ይህም ሩጫና ትምህርቱን አብሮ ማስኬድ ስለከበዳት ነው። ታዲያ ትኩረቷን በአንድ ነገር ላይ ያደረገችው ፍሬወይኒ ዘንድሮ በ800 አንድ ጊዜ፣ በ1500 ሜትር ደግሞ ሁለት ጊዜ ልታሸንፍ ችላለች። ከነዚህ ውድድሮች አንዱ ባለፈው ግንቦት ወር በቼክ ሪፐብሊክ ኦስትራቫ ያሸነፈችው ነው።
እዛም አሪፍ ነበር ማለት ሻምሳ አሁን ለመጀመሪያ ስለሆነ በዛ ሰዓት ከኋላ ከኋላ ሁኜ በኋላ አልፋለሁ ብለን ዝም ብለን ነው የሮጥነው። ሰዓቱ ምንም አይልም፣ ለመጀመሪያ ስለሆነ ምንም አይልም። አሪፍ ነው የሮጥኩት።
ፍሬወይኒ እንደሷ መሮጥ የሚፈልጉ ወጣቶችን ጠንክረው እንዲሰሩ ትመክራለች። በስፖርት ዓለም ጠንክሮ መስራት ማለት እንዴት ነው?
ሩጫ ላይ ማለት በጣም ብዙ ወጣ ውረድ አለው። ትታመሚያለሽ፣ condition ይወርዳል። እንደዛ ብዙ ተሞክሮ ነው ወደዛ ወደ ውጤት የሚመጣው። በአንድ ጊዜ ውጤት አይመጣም እና coach ን ምልህን ፕሮግራም ሰጥህን ሁሉም ነገር ሰርተህ ውጤት ማምጣት ትችላለህ። እረፍትን በሰዓቱ ምግብ በሰዓቱ ከተጠቀምክ ሁሉም ነገር ያሰብክበት መድረስ እንደምትችሉ ልነግራቸው እወዳለሁ።
የፍሬወይኒ የወደፊት ህልም በኦሎምፒክ የዓለም ሻምፒዮና ተሳትፋ ሜዳሊያ ማግኘት ነው። ለዚህም ባለፈው ማክሰኞ ያስመዘገበችው ውጤት የግል ጥሩ ውጤቷ ብቻ ሳይሆን በኦሎምፒክ ለመሳተፍ የሚያስችላትም ነው። በዚህ ዓመት ሌሎች ሩጫዎች ይኖሯት እንደው ጠይቂያታለሁ።
ቀጣይ ያለኝ ውድድር እንኳን ብዙ አላውቅም፣ ግን ኦሎምፒክ ብቻ ነው የማውቀው። አሁን የኦሎምፒክ ማጣሪያ ስለሆነ የሮጥኩት ኦሎምፒክ እንደምሳተፍ ነው እኔ የማውቀው። ሌላ በማናጀር ይኖር ይችላል፣ ግን እኔ ብዙ አላውቀውም።
የዓመቱን ምርጥ ሰዓት ያስመዘገበችው ፍሬወይኒ ኃይሉን እንግዳው ያደረገው የዛሬው የወጣቶች ዓለም ዝግጅት የእስካሁኑ ነበር። ሳምንት በሌላ ዝግጅት እንገናኝ። እስከዛው በዚህ ዝግጅት ወጣቶችን እንድናወያይበት የምትፈልጉት ርዕስ ካለ ወይም እንግዳ እንድናደርጋቸው የምትፈልጓቸው ወጣቶች ካሉ አስተያየታችሁን ላኩልን።
ኢትዮጵያውያቱ ሯጮች ሰሞኑን ኢትዮጵያን ከፍ አድርገዋት ነው የሰነበቱት። ለዝግጅቱን ልደት አበበን አመሰግናለሁ። ወጣት ሯጮቹንም እናመሰግናለን። ቀጣዩ ዝግጅታችን የማህበራዊ መገናኛ ዘዴዎች ቅኝት ነው። ነጋሽ መሐመድ የሰሞንኛውን የኢትዮጵያ ጉዳይና የተሰጡ አስተያየቶችን አሰባስቦ ቀርቧል። አብረን እንከታተል። መልካም ቆይታ።
ጤና ይስጥልኝ። እንደምን ዋላችሁ። ለዛሬው የማህበራዊ መገናኛ ዘዴዎች ቅኝት ሳምንቱን የብዙ ተከታታዮችን ትኩረት በሳቡ ሶስት ርዕሶች ላይ ከተሰጡ አስተያየቶች የጎሉትን መራርጠናል። ርዕሶቹ የኤርትራ ውጭ ጉዳይ ሚኒስትር ዩናይትድ ስቴትስን የወቀሱበት ደብዳቤ፣ የኬንያው ፕሬዝደንት በኢትዮጵያ ያደረጉት ጉብኝትና የኤርትራ ጦር ኦሮሚያ መስተዳደር ሰፍሯል አልሰፈረም የሚሉ ናቸው። ለአቀራረብ ቅለት አንቱን ትተን አንተና አንቺን ያልነው አስተያየት ሰጪዎቹን። የዩናይትድ ስቴትስ ፕሬዝደንት የጆ ባይደን አስተዳደርን አጥብቀው ወቅሰዋል። ባለፈው ሰኞ በመገናኛ ዘዴዎች የተሰራጨው የሚኒስትር ኦስማን ደብዳቤ የባይደን አስተዳደር በክልሉ በአፍሪቃ ቀንድ ሀገራት ውስጥ ጣልቃ በመግባትና በማስፈራራት ተጨማሪ ግጭትና አለመረጋጋትን እየቀሰቀሰ ነው በማለት ይወቅሳል።
ክስ መሰል ወቀሳን የሚያወሳው ዜና በተለይ በዶይቼ ቬለ የፌስቡክ ገጽ እንደተሰራጨ በአጭር ጊዜ ውስጥ በመቶ ሺህ የሚቆጠሩ ተከታታዮች ተቀባብለውታል፣ አስተያየት ሰጥተውበታል። ይልቃል አሰፋ አንዱ ነው። የኤርትራ መንግስትን አቋም የሚጋራ ነው የሚመስለው አስተያየቱ። አሜሪካና ሸሪኮቿ በምስራቅ አፍሪካ የሚከተሉት የተሳሳተ ፖሊሲ ውጤት ይላል ይልቃል፣ በቀጠናው ለተከሰተው ሁለንተናዊ ቀውስ ዋነኛ ተጠያቂ ናቸው። በዚህ አላበቃም። የአካባቢው ሀገራት በማያቋርጥ ግጭት ውስጥ እንዲቆዩ በማድረግ ለብሔራዊ ጥቅማችን ያስፈልገናል የሚሏቸውን የአካባቢውን resource ሀብት ማለት ነው ለመቀራመት እየተንቀሳቀሱ ነው። አበቃ ይልቃል። ወይ ኢትዮጵያ የሚል የፌስቡክ ስም ያለው ተከታታይ ግን ተቃራኒውን ባይ ነው። በጣም የሚያሳዝነው እኮ ይላል ወይ ኢትዮጵያ በጥያቄ የሚያሳርግ አስተያየቱን ሲጀምር፣ የኤርትራን ሕዝብ ጨቁኖ ከሰውነት በታች አድርጎ ለ30 ዓመታት የገዛው ኢሳያስ አፈወርቂ አሁን ደግሞ በትግራይ ሰብአዊ መብት እየጣሰ ዓለም ዝም ብሎ እንዲመለከተው ይፈልጋል። የሙሴ ኒራዮ አስተያየት አጭር ነው። የኤርትራ መንግስት ሞራል የለውም የሚል። ከማል መሐመድ ግን ኤርትራን ያመሰግናል። ኤርትራ መቼም የማንረሳው የቁርጥ ቀን ወዳጃችን፣ ሁሌም እንወዳችኋለን፣ ከጎናችሁ ነን እያለ። መሐረና ቦጋለ በዚያው በፌስቡክ ያሰፈረው አስተያየት የነከማልን ይቃረናል። እንዲህ እያለ ዕድሜ ዘመናቸውን በማዕቀብና በዲሞክራሲ እጦት አገራቸውን ከመበደልም በላይ የሚሰጣቸውን በጎ ትችት በበጎ ሕሊና አይመለከቱትም። ዞሮ ዞሮ አንድ ቀን ዋጋቸውን ያገኛሉ ይላል። አበበ በርሄ ትዕዛዝ አከል አስተያየት ነው የሰጠው። ወሬ ሳታበዙ የኤርትራ ጦር መውጣት አለበት። አበቃ። ምህረት አብ ገብረስላሴ በእንግሊዝኛ ያሰፈረው አስተያየት ትርጉም እንዲህ ይነበባል። ሳይንሳዊና ተጠየቃዊ ያልሆነ ወቀሳ በዩናይትድ ስቴትስ አሜሪካ ላይ ምንም የሚያመጣው ነገር የለም። ከጭፍን አእምሮና ሕሊና በጭፍን መውቀስ ቀላል ነው። የኬንያ ፕሬዝደንት ኡሁሩ ኬንያታ ባለፈው ማክሰኞ ኢትዮጵያን ጎብኝተዋል። የጉብኝቱ ዓላማና ፕሬዝደንቱ ከጠቅላይ ሚኒስትር አብይ አህመድ ጋር ያደረጉት ውይይት ውጤት በዝርዝር አልተነገረም። ይሁንና የኢትዮጵያ መንግስት የሚቆጣጠራቸው መገናኛ ዘዴዎች እንደዘገቡት ኬንያታ ከጠቅላይ ሚኒስትር አብይ ጋር ሆነው ችግኝ ተክለዋል። ጠቅላይ ሚኒስትሩም ወንድሜ ያሏቸው ኬንያታ ኢትዮጵያን የጎበኙት ኢትዮጵያ በሀገር አቀፍ ደረጃ 6 ቢሊዮን ችግኝ ለመትከልና 1 ቢሊዮን ችግኞችን ለጎረቤት ሀገራት በማዘጋጀት የአረንጓዴ አሻራ መርሃ ግብርን ወደ ቀጠናው በምታስፋፋበት ወቅት ላይ ነው ብለዋል። ጉተማ ፕሬስ የተባለ አስተያየት ሰጪ በፌስቡክ እንዳሰፈረው የጉብኝት ውይይቱ ሂደት መልእክትና ውጤቱ ያሳሰበው አይመስልም። ኬንያታም ከናይሮቢ ይዘው አዲስ አበባ የገቡትን መልእክት ግን ባጭሩ ገምቷል። ምርጫውን አራዝሙ፣ ከአሜሪካ ጋር ሰፋጣችሁን አቁሙ፣ የህዳሴውን ሙሌት ትንሽ አዘግዩ ነው በቃ ምን አለ በሉን ይላል ጉተማ ፕሬስ። የሚናሴ ወልደ ማርያም ጽሑፍ አስተያየትን ከምኞት የቀየጠ አይነት ነው። ኬንያ ሰላማዊ ጎረቤታችን ናት አለ በቃል አጋኖ። ቀጥሎም ግንኙነታችን ተጠናክሮ ንግድና ኢኮኖሚ ለሕዝባችን እንዲስፋፋና እንዲሰምር እንመኛለን። ሚናሴ ነው የተመኘው። ኢብራሂም ኑር ሁሴን የኬንያታን ጉብኝት አሜሪካና አውሮፓ የሰጡትን መልእክት እንዲያደርስ ነው የተላከው ይላል ኢብራሂም ኑር ሁሴን። አክሎም መልእክቱ የመጨረሻቸው ማስጠንቀቂያ እንደሆነ ይገመታል። እምቢ ካለ ዋጋውን ለመስጠት ነው። ፍቃዱ አድምቄ ኢትዮጵያ ጎረቤቶቿን ለማባበል ጊዜ ማጥፋት የለባትም ባይ ነው። የኢትዮጵያ ጎረቤቶች በጥንካሬዋ ላይ የተመሰረተ ስለሆነ ብሎ ይጀምራል ፍቃዱ አድምቄ በፌስቡክ ያሰፈረው አስተያየቱ። እነሱን ለማባበል ብዙ ጊዜ ማጥፋት የለብንም። እግራችን ላይ የሚወድቁበት ሁለት ቁልፍ ስራዎች ከፊታችን አሉ። ይኸውም ግድባችንን ውሃ መሙላትና ምርጫውን ሰላማዊና ዲሞክራሲያዊ አድርጎ የህዝብ ይሁንታን ያገኙ ወይም ያገኘ ፓርቲ መንግስት እንዲመሰረት ማድረግ፣ ዝቅተኛ የህዝብ ድምፅ ያገኙ ፓርቲዎች ለገዢው ፓርቲ እውቅና ሲሰጡ ነው። አሳረገ ፍቃዱ አድምቄ። ተስፋ መኬ ጉብኝቱን ትልቅ ጉዳይ አይደለም ብሎታል በእንግሊዝኛ በጻፈው አጭር መልእክት።